ብሔራዊ ባንክ የባንኮችን ደረጃ ይፋ አድርጓል። በዚህ የባንኮች ደረጃ መሰረትም መንግስታዊው የኢትዮጵያ ንግድ ባንክ በኢንዱስትሪው ላይ ያለው የገበያ ድርሻ መቀነሱን ሰምተናል። በሌላ በኩል ደግሞ የግብር ግምት እጥፍ መደረጉን ሰምተናል። መንግስት በየአቅጣጫው የሚያደርገው የግብር መጨመር፣ አዳዲስ ግብሮችን ማስተዋወቅና ክፍያዎችን የመጨመር አካሄድ በብዙዎች ዘንድ ቅሬታ እየፈጠረ ይገኛል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ብሔራዊ ባንክ የባንኮችን ደረጃ ይፋ አድርጓል። በዚህም የባንኮች ደረጃ መሰረት መንግስታዊው የኢትዮጵያ ንግድ ባንክ በኢንዱስትሪ ውስጥ ያለው የገበያ ድርሻ እየቀነሰ መምጣቱን ሰምተናል። ግዙፉ የፋይናንስ ተቋም የሆነው የኢትዮጵያ ንግድ ባንክ ባለፈው በጀት ዓመት በባንክ ኢንዱስትሪው ላይ ያለው የገበያ ድርሻ ከቀደመው ዓመት አኳያ ቅናሽ ማሳየቱን አዲሱ የብሔራዊ ባንክ ሪፖርት አመላክቷል። ባንኩ በ2016 ሂሳብ ዓመት አጠቃላይ ሀብቱ ከጠቅላላው የባንክ ዘርፍ 47.9% እንዲሁም ደግሞ የተቀማጭ ገንዘቡ ከጠቅላላው የባንክ ዘርፍ 47.1% መሆኑ ተመላክቷል። ይህም ባንኩ በ2015 ዓ.ም የነበረው ድርሻ ከባንክ ኢንዱስትሪው አጠቃላይ ሀብት 49.5% ድርሻ የነበረው ሲሆን በተቀማጭ ገንዘብ ረገድ ደግሞ 48.7% መሆኑ ታውቋል። ብሔራዊ ባንክ በተጠናቀቀው የሂሳብ ዓመት የባንክ ኢንዱስትሪ የገበያ ድርሻን በሚመለከት ትልቅ፣ መካከለኛና አነስተኛ በሚል ባንኮችን በአፈጻጸማቸው ደረጃ በመስጠት አስቀምጧል። በዓመቱ የገበያ ድርሻው ምንም እንኳን ዝቅተኛ ቢሆንም አሁንም በሀገሪቱ ከሚገኙ ባንኮች ትልቁን ድርሻ የያዘው የኢትዮጵያ ንግድ ባንክ ነው። በዚህም ባንኩ ትልቅ የሚለውን ደረጃው ለብቻው መያዙ ነው የተገለጸው። እንደ ብሔራዊ ባንክ መረጃ ከሆነ አዋሽ፣ አቢሲኒያ፣ ዳሽን፣ ኦሮሚያና ህብረት ባንክ ደግሞ መካከለኛ ባንኮች ተብለው የተለዩ አምስቱ ባንኮች ሲሆኑ አጠቃላይ ሀብታቸው 28.9% ሲሆን ተቀማጭ ገንዘባቸው ደግሞ 30.3% መሆኑ ተገልጿል። የተቀሩት 25 ባንኮች ጥምር ንብረት 23.3% እንዲሁም ደግሞ ተቀማጭ ገንዘባቸው 22.7% ድርሻ መያዙ ታውቋል። እነዚህ 25 ባንኮችም አነስተኛ የተባለው ደረጃ ውስጥ የተመደቡ ቢሆንም ከአጠቃላይ የባንክ ዘርፍ እያንዳንዳቸው የ0.8% ጭማሪ ማሳየታቸውን ከብሔራዊ ባንክ ያገኘነው ሪፖርት አመላክቷል። በሌላ በኩል ደግሞ የግብር ግምት እጥፍ መደረጉን ሰምተናል። ከዚህ በፊት የነበረው የግብር አሰራር እንዳለ ሆኖ ከዚህ በፊት 1000 ብር ሆኖ የሚወሰደው የሰዎች የገቢ ግምት ወይም የዕለታዊ የገቢ ግምት አሁን ላይ ደግሞ ወደ 2000 ብር መቀየሩን ሰምተናል። ይህም ግብሩ በእጥፍ እየተደረገ እንደሚወሰድ ማሳያ መሆኑ ተጠቅሷል። አሁን ላይ ያለው አሰራር ከዚህ በፊት የነበረውን data ወይም መረጃ በእጥፍ አድርጎ በመውሰድ ጥቅም ላይ እየዋለ እንደሆነ ለማወቅ ችለናል። ይህም ግብር ከፋዮች ላይ በከፍተኛ ሁኔታ የግብር ጭማሪ መፍጠሩን ያገኘነው መረጃ ያሳያል። ሌላው እንደዚሁ ከውስጥ መረጃ የደረሰን ጉዳይ ደግሞ ተግባራዊ እየተደረገ ባለው አሰራር መሰረት ደረሰኝ በማይቆርጡ ነጋዴዎች ላይ ይጣል የነበረው የ100 ሺህ ብር የገቢዎች ቅጣት መቀጠሉን ሰምተናል። መርካቶን ጨምሮ በተለያዩ የንግድ ቦታዎች ላይ የገቢዎች ሚኒስቴር ባለሙያዎች ተሰማርተው ቁጥጥር እያደረጉ ይገኛሉ። በዚህም ደረሰኝ በማይቆርጡ ነጋዴዎች ላይ ቅጣቱን እያስተላለፉ እንደሚገኝ ያውቀናል። በአዲስ አበባ ያለ ደረሰኝ የሚካሄደውን ንግድ ለማስቀረት በሚደረገው ቁጥጥር ከ1200 በላይ ነጋዴዎች ላይ እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮም አስታውቋል። በከተማው ያለ ደረሰኝ የሚካሄደውን ንግድ ለማስቀረትና ከተማ አስተዳደሩ ማግኘት የሚገባውን ገቢ ለመሰብሰብ በከተማ አስተዳደሩ የሚመራ ግብረ ኃይል ተቋቁሞ ቁጥጥር እየተከናወነ መሆኑንም አስታውቋል። በተለይም ከመስከረም ወር ጀምሮ በዋነኝነት ትላልቅ ነጋዴዎች ላይ ማለትም አስመጪ፣ አከፋፋይና እንደዚሁም ደግሞ አምራቾች ላይ ትኩረት በማድረግ የደረሰኝ ቁጥጥር እየተደረገ ይገኛል። ወደ ታክስ መረብ ያልገቡ አገልግሎት ሰጪ ተቋማት፣ ባርና ሬስቶራንት፣ ስጋ ቤቶች፣ አከራይና ተከራዮችን ወደ ታክስ መረቡ የማስገባት ስራ መከናወኑ ተገልጿል። መንግስት ከኢኮኖሚ ማሻሻያ በኋላ ሀገሪቱ ከግብር የምታገኘውን ገቢ በከፍተኛ ሁኔታ ለመጨመር እንደሚሰራ መግለጹ ይታወሳል። ኢትዮጵያ በቅርቡ ከዓለም አቀፍ ተበዳሪ ተቋማት በርካታ ገንዘብ በብድር ባገኘችበት ወቅት ለብድሩ አንድ ቅድመ ሁኔታ ሆኖ የተቀመጠው የታክስ ምጣኔን በእጅጉ ማሳደግና የመንግስትን ገንዘብ የመሰብሰብ አቅም ማሳደግ አንደኛው እንደነበር ይታወሳል። አስተያየት ሰጪዎች ግን መንግስት ብድሩን ለማግኘት ከአበዳሪዎች ጋር ያደረገው ስምምነት በቀጥታ እየጎዳ ያለው ህዝቡን መሆኑን በመግለጽ ምሬታቸውን በመግለጽ ላይ ይገኛሉ። በሌላ በኩል ደግሞ ባንኮች ለወጪ ቅነሳ በሚል አዳዲስ ቅርንጫፍ መክፈት እያቆሙ ነው ተብሏል። ይህም አዳዲስ ሰራተኞችን እንዳይቀጥሩ ምክንያት መሆኑንም ሰምተናል። ንግድ ባንኮች ከተያዘው ዓመት መግቢያ ጀምሮ የሚከፍቷቸው የቅርንጫፎች ቁጥር በእጅጉ እየቀነሰ ሲሆን አዳዲስ ሰራተኞችን መቅጠር ያቆሙ ባንኮች ስለመኖራቸውም ሰምተናል። የኢትዮጵያ ንግድ ባንክም ሆነ ሌሎች የግል ባንኮች ተጨማሪ ቅርንጫፎችን ከመክፈት ይልቅ ነባር ቅርንጫፎቻቸውን እያጠፉና የሰራተኞችን ቅጥር እያቆሙ መሆኑን የባንኮቹ ምንጮች ገልጸዋል። ባንኮቹ አዳዲስ ቅርንጫፎችን መክፈት ያቆሙት ወጪያቸውን ለመቀነስና አገልግሎታቸውን ዲጂታል ለማድረግ የያዙትን እቅድ ለማሳካት ነው ተብሏል። ሁሉም ባንኮች አዳዲስ የሰራተኛ ቅጥር እያወጡ እንዳልሆነ ምንጮቹ ገልጸው ለአብነት አቢሲኒያ ባንክን በማንሳት ባንኩ ባለፉት 2 ዓመታት አዳዲስ ሰራተኞችን ሳይቀጥር ከመቆየቱም በላይ ለቀጣዮቹ 5 ዓመታትም አዳዲስ ሰራተኞችን ላለመቅጠር እቅድ መያዙን የባንኩ ምንጮች ገልጸዋል። በሌላ በኩል የኢትዮጵያ ሰነደ መዋለ ንዋይ ገበያ በርካታ ኩባንያዎችን ለማሳተፍ ማቀዱን ሰምተናል። የኢትዮጵያ ሰነደ መዋለ ንዋይ ገበያ ስራ አስፈጻሚ አቶ ጥላሁን ካሳሁን ገበያው በርካታ ኩባንያዎችን ለመሳብ የሚያገበያያቸውን ምርቶችና አገልግሎቶች አይነትን በቁጥር ለማብዛት ማቀዱን እንደነገሩት ጠቅሶ የአሜሪካው ሴሞፋር ድረገጽ ዘግበዋል። ኩባንያው ወደፊት ለመጀመር ካሰባቸው አማራጮች መካከል Islamic bond አንዱ እንደሆነ ዋና ስራ አስፈጻሚው መግለጻቸውንም ዘገባው አመላክተዋል። ትላልቅ የአክሲዮን ማህበራትንና በግል ይዞታ ስር የሚገኙትን ጨምሮ የግል ኩባንያዎች ገበያውን ይቀላቀላሉ ተብለው እንደሚጠበቁ ጠቁመው በቀጣዮቹ 10 ዓመታት ውስጥ በትንሹ 90 ኩባንያዎችን በገበያው አማካኝነት የአክሲዮን ገበያውን እንዲቀላቀሉ ዓላማ ተይዞ እየተሰራ እንደሚገኝም ተናግረዋል። በሀገሪቱ ከሚገኙ 30 ንግድ ባንኮች መካከል እስካሁን በገበያው የአክሲዮን ድርሻዎቹን ለመሸጥ የተመዘገበው ወጋገን ባንክ ብቻ ነው። በሌላ በኩል ደግሞ ዳሸን ባንክ በኢትዮጵያ የባንክ ኢንዱስትሪ የመጀመሪያውን super app ለአገልግሎት ማቅረቡን አሳውቀዋል። ባንኩ በርካታ አገልግሎቶችን በአንድ የያዘና ዘመናዊ አገልግሎት ማቅረብ የሚያስችል super app የተሰኘ መተግበሪያ ወደ ስራ አስገብቻለሁ ብለዋል። ዳሸን ባንክ super app መተግበሪያ በሁሉም የስራ ዘርፎች ለተሰማሩ ደንበኞቻችን አስተማማኝ፣ ጥራት ያለውና ውጤታማ አገልግሎት በመስጠት ደንበኛ ተኮር አገልግሎት ለመስጠት ያስቀመጥነውን ራዕይ ይበልጥ ለማሳደግ ያስችለናል ሲሉ የባንኩ ዋና ስራ አስፈጻሚ አቶ አስፋው አለሙ ተናግረዋል። ዳሸን ባንክ super app በ digital banking ዘርፍ አዲስ ምዕራፍ የከፈተ መተግበሪያ ነው የተባለ ሲሆን መተግበሪያው ለግል ሂሳብና ለተለያዩ የቢዝነስ ተቋማት አገልግሎት መስጠት እንዲያስችል ሆኖ ቀርቧል ሲሉም ዋና ስራ አስፈጻሚው ተናግረዋል። አካውንቶችን መክፈት፣ ከአካውንት ወደ አካውንት በፍጥነት ገንዘብ ማስተላለፍ እንዲሁም ደግሞ በገንዘብ ልውውጥ ላይ የተመሰረተ የብድር አገልግሎት መስጠትና ሌሎች አገልግሎቶችን በአንድ የያዘ መተግበሪያ ነው ተብሎለታል። በተጨማሪም የደንበኞችን ማንነትና በሕይወት መኖራቸውን ለማረጋገጥ የሚያስችል በመሆኑ ከዚህ ጋር ተያይዞ የነበረውን ክፍተት በማስቀረት ባንኩ የተረጋገጠ የደንበኞች መረጃ እንዲኖረው ሰፊ ዕድል ይሰጠዋል ተብሏል። ደንበኞች በአዲሱ super app ከመደበኛ የባንክ አገልግሎት በተጨማሪ በሸሪያ ሕግ መሰረት የቀረቡ ከወለድ ነፃ የባንክ አገልግሎቶችን ማግኘት እንዲችሉ የሚያደርግ ነው ያሉት የባንኩ ዋና ስራ አስፈጻሚ አቶ አስፋው እንደ አማዞንና አሊባባ ነጋዴዎች ምርታቸውን በ super app ኡ በማቅረብ መሸጥ የሚችሉበት እድል መፈጠሩን ገልጸዋል። የዚህ ግብይት ተጠቃሚዎች ክፍያቸውን በዳሸን super app አካውንታቸው በኩል በቀላሉ በመፈጸም የተለያዩ ነገሮችን መገበያየት እንደሚችሉ ተነግረዋል። ይህ super app ደንበኞች digital card ወይም virtual card በማውጣት ከፕላስቲክ ካርዶች የተሻለ ፈጣንና አስተማማኝ አገልግሎት እንዲያገኙም አማራጭ ማቅረቡ ታውቋል። በተጨማሪም ዳሸን app super app ደንበኞች በፍጥነት በ QR code አማካኝነት ክፍያ እንዲፈጽሙና ገንዘብ እንዲለዋወጡ የሚያስችል መሆኑ ታውቋል። ሌላው በዚህ super app ለመጀመሪያ ጊዜ የቀረበው አገልግሎት ደግሞ ደንበኞች የግል ወጫቸውን መምራት የሚችሉበት በጀት የተሰኘ አገልግሎት ሲሆን ይህ አገልግሎት ደንበኞች ለተለያዩ ዕለታዊ፣ ወርሃዊና ዓመታዊ ወጪዎቻቸው የመደቡትን የተለያየ በጀት በመከታተል ያለበትን ደረጃ ስለሚያሳውቅ አጠቃላይ የፋይናንስ አጠቃቀማቸውን በአግባቡ ለመምራት ያግዛቸዋልም ተብሏል። ዳሸን super app ካካተታቸው አዳዲስ አገልግሎቶች ሌላኛው ደግሞ ደንበኞች በሶስት ንክኪ ብቻ የተለያዩ ምርቶችና አገልግሎቶችን በፍጥነትና አመቺ በሆነ መልኩ መገብየት ማስቻሉ ነው ተብሏል። ዳሸን ባንክ super app የአየር ትኬት ለመቁረጥና ተያያዥ አገልግሎቶችን ለማግኘት፣ በቴሌቲቪ አማካኝነት የሀገር ውስጥ ፊልሞችን ለመመልከት፣ የዲኤስቲቪ አገልግሎቶችንና ሌሎች በርካታ አገልግሎቶችን ለማግኘት የሚያስችሉ መተግበሪያዎችን የሚያካትተ ነው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።